እግዚአብሔር አምላክ ደግሞ አሁን ወደ ቃሉ ፊት ስንቀርብ እግዚአብሔር ደግሞ ያስተምረናል። ስለዚህ ጊዜውን ለጌታ በጸሎት አደራ መጀመሪያ አሳልፈን ከዛ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር እንዲያስተምረን ሁላችንም እንጸልያለን። ልባችንን ለእግዚአብሔር ቃል እንከፍታለን። ቅዱስ እግዚአብሔር አባት ሆይ እጅግ አድርገን እናመሰግንሃለን። ስለ ብዙ መልካምነትህ፣ ስለ ብዙ ቸርነትህ፣ ስለ ብዙ በጎነትህ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ጌታ ሆይ አሁን ደግሞ በመካከላችን እንዳለ አሁንም ደግሞ መንፈስ ቅዱስ በቅዱስ ቃልህ ወደ እያንዳንዳችን ልብ ወደ እያንዳንዳችን ሁለንተና እንድትመጣ፣ እንድታስተምረን፣ እንድትናገረን ጌታ ሆይ ይህን ጊዜ ለታመኑ እጆች አሳልፈን ሰጠን። ሁሉ በአንተ ቁጥጥር ስር ይሁን። የጠላት ስራ ሁሉ በክርስቶስ ኢየሱስ ስም የታሰረ ይሁን። ቃልህ ወደኛ ይምጣ። ቃልህ ወደኛ በኃይል ይምጣ። ቃልህ ወደኛ በመንፈስ ቅዱስ ይምጣ። በጌታ በኢየሱስ ክርስቶስ ስም አሜን። እንደተባለው ዛሬንና የሚቀጥለው ሳምንት አብረን ከኔ ጋር የእግዚአብሔርን ቃል እንመለከታለን። እኔ ራሴ ሳጠናው የነበረውን ቲቶ ላይ ስለነበርኩኝ የቲቶን መጽሐፍ ላይ ነው የምንቆየው። እኔ ርዕስ ሰጠሁት፣ የወንጌል እሽግ አልኩት። እሽግ ማለት ፓኬጅ፣ የወንጌል ፓኬጅ ነው በዚህ መጽሐፍ ውስጥ ያገኘሁት እና የወንጌል እሽግ አልኩት። በተለይ እሽግን አሁን ስጦታን ስናስብ ሰሞኑን የልደት በዓልን ስናከብር ነበር። አሁንም ነገ የአምልኮ ጊዜ አለ። ስለዚህ እሽጎችን እንለዋወጣለን አይደል? አንዳንዶቻችሁ በ choir ውስጥ፣ አንዳንዶቻችሁ በተለያየ team ውስጥ፣ በቤተሰብ ውስጥ ሊሆን ይችላል። እሽጎችን ትለዋወጡ ነበር እና ይሄ እሽግ ምንድን ነው? ውስጡ በተለይ አንዳንድ ስጦታዎች አይታችሁ ከሆነ በውስጣቸው ከአንድ በላይ ስጦታ አለ አይደል? ከአንድ በላይ ስጦታ አለ። ስለዚህ ነው እሽግ ያልኩት። በስጦታ ውስጥ አንድ ስጦታ ብቻ አይደለም ያለውና ሰጪው አንዳንዴ የሰጠው ሰው አውጥቶ አንዱን ብቻ ካየ በኋላ ተደስቶ ይሄን ሰጠኝ ሲል አረ ሌላም አለው እኮ ውስጡ ይላል። ያንን ብቻ አይቶ ከረካ፣ ያንን አይቶ ብቻ እንደው ጥግብ ካለ አረ ሌላ አለ ይላል እና እየተከፈተ ይወጣል። እና ወንጌልን ሳይሆን በዚህ በቲቶ መጽሐፍ ውስጥ እንደ እሽግ ነው ያለው፣ እንደ ፓኬጅ ነው ያየሁት እና በሙላት ኃይሉ እንዲገለጥ በሙላት እንዲሰራ እንደ እሽግ መውጣት ያለባቸው ነገሮች የመጀመሪያው ላይ ረክቶ የተቀመጠ ሰው የወንጌል ኃይል በውስጡ በህይወቱ በሙላት አይገለጥም። እንደ ግለሰብም እንደ ማህበርም በሙላት አይገለጥም። እንደ ህብረተሰብም ብናየው የወንጌል ጉልበት ኃይሉ በደንብ እንዲገለጥ ከውስጡ ያለውን ስጦታ እያወጣን አንዱን ሳይሆን ሁሉን እያወጣን በዛ ውስጥ መግባት፣ ያንን መጠቀም፣ ያንን experience ማድረግ፣ ያንን በህይወታችን እውን ማድረግ ይኖርብናል እና እኔ ሳየው የቲቶን መጽሐፍ በዚህ መልክ ነው የተረዳሁት። ስለዚህ እነዚህን እሽጎች እያወጣን እናያለን ማለት ነው። እነዚህን እሽጎች እያወጣን የወንጌልን እሽግ ፓኬጅ እንከፍትና እንመለከታለን። ስለዚህ ዛሬ እንደ መግቢያውን እና የተወሰኑ ነገሮችን እናያለን። እንደ ጌታ ፈቃድ የሚቀጥለው ሳምንት ደግሞ እንጨርሰዋለን። በሁለት ሳምንት ውስጥ እንዲሆን አድርጌ ነው ይሄንን ያየሁት። ምናልባት እንደ መግቢያም እንዲሆነን እንግዲህ ይሄ መልእክቱ የተጻፈለት ቲቶ ግሪካዊ አህዛብ የነበረ ሰው ነው። በወንጌል አገልግሎት ውስጥ በአዲስ ኪዳን ውስጥ የምናገኘው ነው። ሐዋርያው ጳውሎስ ከኔ ጋር የነበረ ቲቶ እንኳን የግሪክ ሰው ብሎ የግሪክ ሰው እንደሆነ ይነግረናል። እና ቲቶ ከዚህ ከመልእክቱ ጸሐፊ ከጳውሎስ ጋር ያለውን ግንኙነት ስንመለከት ምናልባት ቲቶ በጳውሎስ አገልግሎት ሊሆን ይችላል ወደ ጌታ የመጣው። ምክንያቱም እዛው ቲቶ ምዕራፍ 1 ቁጥር 4 ላይ በምንጋራው እምነት እውነተኛ ልጄ ይለዋል። ስለዚህ ምናልባት ወንጌልን ሰጥቶት፣ ወንጌልን አስተምሮት፣ ወንጌልን ሰብኮለት በጳውሎስ አገልግሎት ወንጌልን ሰምቶ የዳነ ሊሆን ይችላል። ያ ብቻ አይደለም። ቲቶ አብሮት ከሐዋርያው ጳውሎስ ጋር በወንጌል አገልግሎት ይሄድ ነበረ። ሐዋርያት ሥራ ምዕራፍ 15 ላይ ለኢየሩሳሌም ለተካሄደው ጉባኤ ሲመጡ ማለት አሕዛብም የአይሁድን ሕግ ሳይቀበሉና የአይሁድ ሕግን ሳይፈጽሙ መገረዝን እንደዚህ እንደዛ ሳይጨመርበት በእምነት ብቻ ስለመዳናቸው ከባርናባስ ጋር ተልከው ከአንጾኪያ ሲመጡ እንደ ምስክር አድርጎ ማንን ይዞት መጥቷል? ቲቶን ይዞት መጥቷል። ይኸው እሱ እንኳን መገረዝ አላስፈለገውም። እሱም በወንጌል አምኖ ድኗል ብሎ እሱን ቲቶን ይዤው ሄጄ ነበር ብሎ በገላትያ ምዕራፍ 2 ላይ ሐዋርያው ጳውሎስ ሲጠቅሰው እናያለን። ስለዚህ ቲቶ በወንጌል አገልግሎት የጳውሎስ የቅርብ አጋሩ ሆኖ ከዛኛው ከመጀመሪያው በኋላ ባሉት የወንጌል ጉዞዎች ሁሉ በዚህ አገልግሎት ውስጥ በጣም ሲሳተፍ እንመለከታለን። አንደኛ ቆሮንቶስ መልእክትም ሲጻፍ ሐዋርያው ጳውሎስ እንደዛ በጣም አስቸጋሪ የሆነ ሁኔታ ውስጥ ያለችን ቤተክርስቲያን መልእክቱን ደብዳቤውን ይዞ የላከው ቲቶን ነበረ። ስለዚህ ቲቶ በሐዋርያው ጳውሎስ አገልግሎት ውስጥ በጣም እንደ dependable partner የሚባል በጣም አስተማማኝ አጋሩ ነበር እና መልእክቱን ማድረስ ብቻ ሳይሆን ወደ ቆሮንቶስ በሄደ ጊዜ እንደ ልዩ ልዑክ ሆኖ ነው የሄደው። እዛ መፍታት ያለበትን ችግር ለመፍታት፣ መጋፈጥ ያለበትን ነገር ለመጋፈጥና የሐዋርያው የጳውሎስን ሐሳብ በዛ ስፍራ ለመፈጸም፣ እንደውም እናንተ ጋር የጀመረውን የልግስና ስራ ከፍጻሜ እንዲያደርስ ለምነነው ነበር ብሎ እንደ ልዑክ ሄዶ በተለያየ የቤተ ክርስቲያን አገልግሎቶች ውስጥ ሁሉ ይሳተፍ ነበረ ቲቶ። ስለዚህ ከጳውሎስ ጋር በጣም የቅርብ ግንኙነት የነበራቸው እንደነበረ እናያለን። እንግዲህ ይህን መልእክት ሲጽፍ ለቲቶ ነው የጻፈው። ግን ለቲቶ ይጻፈው እንጂ በቀጥታ ከዚህ በፊት የነበሩትን አገልግሎቶች፣ አብሮት የነበረውን መልእክተኛ ሆኖ አብሮት የሄደውን የላከውን አጠቃላይ ሳይሆን ይሄ መልእክት ሲጻፍ ቀርጤስ ያለችውን ቤተክርስቲያን ላይ አደራ ሰጥቶት አገልግሎት ሰጥቶት ስለነበረ ያንን በተመለከተ የጻፈለት መልእክት ነው። ስለዚህ ለቲቶ የጻፈው በቀርጤስ ያለውን አገልግሎት በሚመለከት ነው። ይሄ የቲቶ መልእክት። የቀርጤስ ቤተክርስቲያን ምናልባት በቀጥታ እንደ ፊልጵስዩስ እንደ ቆሮንቶስ በሐዋርያው ጳውሎስ ተጀመረ ወይስ አልተጀመረም እርግጠኛ አይደለንም፣ ሐዋርያት ስራ ላይ ስለማናገኘው። ነገር ግን ምናልባት ቀጥተኛ የሆነ የአመራርና በትክክል በቀርጤስ ቤተክርስቲያን ላይ ሚና እንደነበረው ሐዋርያው ጳውሎስ እንመለከታለን እና ይሄ የነበረው ሚና ደግሞ የጀመረውን ስራ በዛ ተገኝቶ ያከናወነውን ስራ እንዲቀጥል ቲቶ በዛ ትቶታልና በቀርጤስ የተውሁህ ገና ያልተስተካከለውን ነገር እንድታስተካክል ነው ይለዋል። ስለዚህ በዛ ሲተወው የቀረውን እንድታደራጅ ነው። ስለዚህ ሐዋርያው ጳውሎስ በአመራር ላይ በቲቶ በቀርጤስ ባሉት አብያተ ክርስቲያናት ላይ ስራዎችን ጀምሮ ነበር። ያንን እንዲቀጥል ነው ቲቶን በዛ የተወው። ምን አይነት ናት እቺ ቀርጤስ? ስለሷ ምን ያህል እናውቃለን? ይሄ ቀርጤስ እንግዲህ ደሴት ናት። ከግሪክ በስተደቡብ በኩል የምትገኝ ደሴት ናት፣ ሜዲትራኒያን ባህር ላይ እና ትልቋ ከግሪክ ደሴቶች አንዷ ናት። ለሮማውያን አገዛዝ በትክክል የንግድ የባህል ማዕከል ነበረች። ብዙ አፈታሪክ ተረት የሚነገርባት አይነት ቦታ ናት። ወጣ ገባ የበዛባት ናት እቺ ደሴት እና አፈታሪኩ ተረቱ ከሚነገርባት ነገር አንዱ ምንድነው? ዙስ የሚባል በወቅቱ የነበረ አንድ ጣዖት የተወለደው በእኛ ደሴት ላይ ነው ብለው ይናገሩ ነበር። እንደ መኩሪያቸውም እንደ መመኪያቸውም አይነት ነገር ነበረ። በጣም በሚገርም ሁኔታ እዚህ መልእክቱ ላይ ነዋሪዎቿ የሚታወቅበትን አንድ ነገር ይነግረናል። የራሳቸው የቀርጤስ ነቢይ እንዲህ ብሎ ስለ እነሱ ተናግሯል ብሎ ቲቶ ምዕራፍ 1 ቁጥር 12 ላይ ከራሳቸው ነቢያት አንዱ ስለ እነርሱ ሲናገር የቀርጤስ ሰዎች ዘወትር ውሸታሞች፣ ክፉ አውሬዎችና ሰነፍ ሆዳሞች ናቸው ይላል። በጣም ከበድ ያለ ግምገማ ነው አይደል? በጣም ከባድ ግምገማ ነው ማለት ስለነዛ እንደ ደሴት አንዳንድ ጊዜ ስም ይወጣል አይደለም? የዚህ አካባቢ ሰው ሲባል ኦ እነሱ እንደዚህ ወይም የዚህ ነገር ነው እንደዚህ ይባላል። ልክ እንደዚሁ ስለነሱ ራሳቸው የተናገረው ከነሱ ነው የጠቀሰው፣ ከነሱ ነቢይ፣ ከነሱ አንድ ምናልባት ፈላስፋ፣ ከነሱ አንድ ተናጋሪ፣ ከነሱ አንድ የጥበብ ሰው የተናገረው ነገር በጥበብ መንገድ ይህንን ነው። ምንድን ነው? ውሸታሞች ናቸው። እንደውም ይሄ ውሸታም የሚለው ቃል ከግሪክ ቀርጤስ ከሚለው ጋር የተዛመደ ቃል ነው ተብሎ ይነገራል። እና በቃ ቀርጤሳም አይነት ነገር ማለት ውሸታም አይነት ነገር እንደማለት ማለት ነው። እንግዲህ ይሄ ሁኔታ ባለበት ሁኔታ አሁን የኛን አሰብኩ፣ ስለ ቤተክርስቲያን እያሰብኩ ነው ይሄንን ያጠናሁት። ስለ ቤተክርስቲያን አይደል? መቼም ቀርጤስ ያኔ የነበረች ለእኛ ተጻፈልን ለትምህርታችን ነው። ምናልባት አሁን ያለንበትንም ዘመን ሳስብ በጣም የቀርጤስ ጎረቤት የሆንን አይነት ነገር መስሎ ነው የተሰማኝ። እንደ ግለሰብም የክርስትና value፣ የክርስትና ዋጋ፣ የክርስትና ተጽዕኖ ልክ ይሄ የእነሱን ግምገማ ከኛ ጋር ተዛምዶ ነው ያየሁት። ማለት ውሸተኞች ናቸው። ውሸት ጥሩ የኑሮ ዘይቤ የመሰለ ይመስላል አይደል? አሁን ውሸት በጣም ዘመዳችን ቅርባችን ነው። ለእውነት መቆምና ለእውነት የሚከፈለውን ዋጋ ለመክፈል ቶሎ ድክም የሚለን አይነት ዘመን ላይ ያለን መስሎ ነው የታየኝ። እኔ ማለት መካድ፣ ውል ማፍረስ የማይካበድበት ዘመን ማለት እንደ ክርስቲያን ማጭበርበር፣ ማታለል እንደ ማህበረሰብም እንደ ክርስቲያንም አሁን ሁለቱንም ነው የምናየው። ምክንያቱም ቀርጤስ ብሎ ሲናገር እንደ ማህበረሰብ ይናገራል። ከዛ በኋላ ደግሞ ስለ ቤተ ክርስቲያኗም ይናገራል። ስለዚህ እንደ ማህበረሰብ ሲያነሳ እንደ ማህበረሰብ በብዙ የዘቀጥንበት ነገር ያለ ይመስለኛል። እኔ ራሴ ስንቴ ተደውሎልኛል። አሁን እንደዚህ ኢሜላችሁ እንደዚህ hack እንዳይደረግ፣ ቴሌግራማችሁ እንደዚህ hack ይባላል አይደል? ከባንክ እንደዚህ የሚያጭበረብር እንደ ማህበረሰብ እድል ጠብቆ ሊያጭበረብር የሚተጋ አለ ማለት ነው። እኔ ራሴ ተደውሎልኛል። እንትን ስልኩ እያስተካከልን ነበር እንደዚህ system ምናምን ይሉኛል። እና እኔ ስለማቅ ብዙም እድል አልሰጥም። ግን በቃ እድል ውሸት እንደ ማህበረሰብ ከዛ ላይ ደግሞ church ውስጥም መጥቶ ምናልባት ከዛ የተለየ ነገር ይኖር እንደሆነ አላውቅም። ክፉ አውሬነት ይላል። ይህም ሲሰሙት ቃሉ ስቅጥጥ የሚል ይመስላል። ግን ማለት ብዙ በዜናዎች ላይ የምንሰማቸው ነገሮች ክፉ አውሬነትን የሚገልጡ አይደለም ወይ ብዬ አሰብኩ። ብዙ የሚሰሩ ወንጀሎች፣ በጣም የክፋት ወንጀሎችን እናያለን። ያ ብቻ አይደለም። ጭካኔ፣ በቤተሰብ መካከል የመደፈር ዜና፣ እንደዚህ በጣም ብዙ ስቅጥጥ የሚሉ ይሄ አውሬ ሆንን ሰው መሆናችን ቀረ እንዴ የሚያስብሉ የምንሰማቸው ከባባድ ነገሮች አሉ። እና ቀርጤስን እዛ ሩቅ አድርጋችሁ ግሪክ ደቡብ ላይ እንዳታረጓት ብዬ ነው። እኛም ጋር የቀረበ ነገር አለ ይሆን? ወንጌል ማህበረሰባችንን ለውጦ እኛን ለውጦ በልዩነት ገልጦናል ወይ? አሁን ስለ ወንጌል እሽግ ስንነጋገር ለእንደዚህ አይነት ማህበረሰብ የተጻፈ ነው። ይሄንን ፓኬጅ እኮ እንዲህ ነው ብሎ ሐዋርያው ጳውሎስ ለቲቶ የሚነግረው ለእንዲህ አይነት ማህበረሰብ ነው። እና በጣም ክፉ አውሬነት፣ በቃ የዘር ጥላቻ፣ እርስ በርስ ለመገዳደል፣ እርስ በርስ የምንሰማቸው ብዙ የክፋት ነገሮች፣ አንዱ በአንዱ ላይ የሚነሳበት ነገር በጣም ብዙ ነው። ሰነፍ ሆዳምነት ሌላ የተጠቀሰ ነገር፣ ሰነፍ ሆዳምነት አንድ ላይ ነው ማለት ሁለቱ አብሮ መሄድ የለበትም አይደል? ሰነፍ ከሆነ የማይሰራ አይብላ አይነት ነገር ነበር መሆን ያለበት። ግን አሁን ሰነፍም ሆኖ ምንም ነው ሆዳም ማለት መብላት ይፈልጋል። መብላት በደንብ appetite አለው። ነገር ግን ሰርቶ ደክሞና ጥሮ ግሮ ሳይሆን በስንፍናው ቀጥሎ። ስለዚህ ያ በቃ ወደ ጉቦ፣ ወደ አመፅ፣ ወደ ክፋት ነው የሚወስደው አይደለም። ይሄ ማለት ሰነፍ ሆዳምነት ቢባል አቋራጭ መንገድ ፍለጋን ነው የሚሄደው። ስንፍና ማለት ሰርቶ ደክሞ የሚያስፈልገውን ዋጋ ከፍሎ ለመድረስ የሚገባው ጋር ከማሰብ ይልቅ shortcut አቋራጭ መንገዶችን በመውሰድ በቃ ብልጣብልጥነት የሚያዋጣበት አይነት ዘመን ነው። አራዳ ነው የገባው ነው የሚባለው ሰው ምን አይነት ነው? ያንን ተጠቅሞ ተነካክቶ ቶሎ የሚፈለገው ላይ እየደረሰ ነው። እና ከተማዋ እንዲህ ናት። ቤተ ክርስቲያኗን ሲገመግማት እንዴት ነው ሐዋርያው ጳውሎስ? ማለት ከተማዋ እንዲህ ናት እንደ ማህበረሰብ፣ ከተማዋም እንደዛው አስታኮ ነው የሚናገረው። ስለ ከተማዋ ሲናገር አብሮ ስለ ቤተ ክርስቲያኗም እየተናገረ ነው። እና የቤተ ክርስቲያኗ መልክ ከዚህ ብዙም የተለየ እንዳልሆነ ነው የሚነግረን። ምክንያቱም ከቁጥር 10 አካባቢ ጀምሮ ቤተ ክርስቲያኗ ምስረታዋ እንዴት እንደሆነ አይነግረንም። ምክንያቱም እንዳልኳችሁ ቤተ ክርስቲያኗን ማን መሰረተው የሚለውን አናውቅም። ግን ስለ ቤተ ክርስቲያኗ የተወሰኑ ፍንጮች አሉ። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በወረደ ጊዜ እነዛ የገላትያ ሰዎች አይደሉ እንዴ እንዴት በየራሳችን ቋንቋ ይናገራሉ ተብሎ ከተለያየ ቦታ የመጡ ሰዎች ሲናገሩ ሜድ፣ ኢላም፣ ጤስ፣ ሜሶጶጣሚያ፣ ቀጵዶቅያ፣ ጳንጦስ እንደዚህ ያለ ስም የሚዘረዝረው አለ አይደል? እዛ መሃል ማን አለች ብትሉ ቀርጤስ አለ። ስለዚህ ከቀርጤስም የመጡ ሰዎች ነበሩ። ከዛ ከደቡብ ግሪክ ከአውሮፓ ወደዚህ ተሻግረው ኢየሩሳሌም አይሁድ የነበሩ መጥተው በዛ መንፈስ ቅዱስ በወረደ ጊዜ የነበሩ ሰዎች ነበሩ። ስለዚህ ምናልባት እነዛ የመጡ ሰዎች ወንጌልን ሰምተው ተመልሰው የጀመሩት አገልግሎት ሊሆንም ይችል ይሆናል ተብሎ ይገመታል። ስለዚህ አንድ የቀርጤስን ቤተክርስቲያን እዛ ሐዋርያት ሥራ ምዕራፍ 2 ላይ ከቀርጤስ የመጡ ሰዎች ነበሩ ተብሎ እንሰማለን። ቀርጤስ ተጠቅሳ። ያ ብቻ አይደለም። በከተማ ያለው ምግባረ ብልሹነት የቸርቿንም መልክ ሳያበላሸው አልቀረም። ጳውሎስ በጣም በጣም critical ሆኖ በጣም እየወቀሰ ነው የሚናገረው ቲቶን ቸርቿ ላይ መውሰድ ያለበትን እርምጃዎችና ማድረግ ያለበትን ነገር በጣም strong በሆነ ጠንከር ባሉ ቃላት ነው የሚናገረው። እና ክርስቲያን ነን የሚሉ የሚመሩ ሰዎች አሉ። ክርስቲያን ነን የሚሉ የሚያስተምሩ ሰዎች አሉ። ማለት ክርስቲያን ናቸው። አሁን ለዚህ ነው የወንጌል ፓኬጅ ነው ብዬ ያየሁት።
ማለት ክርስቲያን ሆኖ እንዲህ መሆን ይቻላል ወይ? አይ ከፓኬጅ ውስጥ የሆነውን ነገር ከፍተውት የሆነው ነገር ጎሎባቸው መሆን አለበት። ምክንያቱም ክርስቲያን ናቸው፣ መሪዎች ናቸው፣ ያስተምራሉ። ራሳቸውን identify የሚያደርጉት ራሳቸውን የሚገልጹት እንደ ክርስቲያን ነው። ነገር ግን በጣም ከባድ የሆነ አስተያየት ነው በእነሱ ላይ የሚናገረው። ምን ይላል? በተለይ ጳውሎስ ከተገረዙት ወገን የሆኑ ይላል። ማለትም የቀርጤስ ሰዎች ሆነው ግን አይሁድ የሆኑ፣ ያው አይሁድ ሲበተን በተለያየ ሀገር ስለሆነ ሄደው ቀርጤስ ሄደው አይሁድነታቸው ይዟቸው መጥተውም ሰምተዋል። መጥተውም ወንጌል አገልጋይ ሆነው ወንጌል ሰምተው already እያስተማሩ ነው። በተለይ እነሱን ይላል ለፍላፊዎች፣ አመፀኞች፣ አታላዮች ይላቸዋል። ሰው ክርስቲያን ሆኖ ለፍላፊ፣ አመፀኛ፣ አታላይ ሊሆን ይችላል። እነዚህ የሆኑ ብዙ ሰዎች አሉ። ቁጥር 11ም እንደዚሁ እነዚህን ዝም ማሰኘት ተገቢ ነው፣ ምክንያቱም ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸውን ነገር በማስተማር ቤተሰብን ሁሉ በመበከል ላይ ናቸው ይላል። ማለት ቀርጤስ ላይ ያሉትም የቸርቿም image የቸርቿም መልክ ከከተማው መልክ በጣም የተለየ አይደለም። እና እንደውም ቁጥር 16 ላይ እግዚአብሔርን እናውቃለን ይላሉ። ማለትም ወንጌል ገብቶናል፣ እግዚአብሔር በርቶልናል ይላሉ። ዳሩ ግን በተግባራቸው ይክዱታል፣ አጸያፊዎች፣ የማይታዘዙና ለበጎ ስራ የማይበቁ ናቸው ይላል። እንግዲህ የቤተ ክርስቲያንን መልክ አሁን ከኛ ጋር አላዛምድ ወይም እንትን አልበል፣ ልክ እንደዛ ነው አልበል። ግን ምናልባት ብናይ እንደኛ ማህበር ብቻ ሳይሆን እንደኛ እንደ መካነ ኢየሱስም ብቻ ሳይሆን እንደ ወንጌል አማኝ ሰፋ አድርገን ካየነው ይሄ መልክ ይገልጸን ይሆን? ማለት ለራሳቸው ጥቅም ሲሉ ነው የሚያስተምሩት፣ ጥቅም ለማግኘት ብለው ነው፣ የሚበክል ነገር የቤተሰብን ጤና የሚጎዳ ነገር ነው የሚያደርጉት፣ ያፋታሉ፣ እንደዚህ ይላሉ፣ እንደዚህ ይላሉ። እና ማለት ክርስቶስን በሙላት እየገለጠች ነው ቤተ ክርስቲያን ወይ ስንል still ጥያቄ የሚያስነሳ ነገር እናገኛለን ብዬ አስባለሁ። የቀርጤስ ውስጥ ያለው የማህበረሰብ መልክ አለው። ከዛ ቤተ ክርስቲያኗ መልክ አላት። እና ሐዋርያው ጳውሎስ ሲያይ ያ ስለ እነሱ የተናገረው ነቢይ የተናገረው እውነት ነው፣ እኔም እስማማለሁ ይላል። የሱን ግምገማ ቤተ ክርስቲያኗን አይቶ ማህበረሰቡ ያሳየው መልክ ቤተ ክርስቲያኗ ውስጥ እንደዛ ነው ብሎ የዓለም መልክ ቤተ ክርስቲያን ውስጥ መታየቱን ይገልጻል። ማለት ዓለምን የሚኮንን ብርሃን ሳይሆን የተገለጠባት፣ እዛ ሄደው የተለወጠ ህይወት ሳይሆን የታየው፣ እዛ ውስጥ ያለው ብርሃኑ በቃ ጨልሟል። ብርሃኗን ከእንቅብ በታች ያኖረችው ይመስላል፣ መብራቷ የተሸፈነ ይመስላል። ስለዚህ በህብረተሰቡም ላይ የቀርጤስ ቤተክርስቲያን በቀርጤስ ያለች የወንጌል ብርሃን እንድታበራ የተጠራችው ቤተክርስቲያን በትክክል ያንን እያደረገች አለመሆኑን ከሰጠው ግምገማ መረዳት እንችላለን። እንግዲህ ጳውሎስ በዚህ አጣብቂኝ ስላለው ለቲቶ ነው ይህንን መልእክት የጻፈለት። ማለት አመራር ሆኖ ተጋፍጧል። ይሄ ነገር መቀየር አለበት ብሏል። ጳውሎስ የሆነ conviction አለው ማለት ነው። ምን የሚል conviction? ምን የሚል እምነት? ይሄ ወንጌል ይለውጣል የሚል፣ ይሄ ወንጌል እንዲሁ መቀጠል ትክክል አይደለም የሚል፣ ይሄ ወንጌል ህብረተሰብን፣ ግለሰብን፣ ቤተክርስቲያንን ሁሉ የሚቀይር ነው የሚል conviction አለው ማለት ነው። ማለት ሂድ እንዲህ አድርግ ብሎ ለእርምጃ ሲቀሰቅሰው፣ ማድረግ ያለበትን ነገር ሲነግረው፣ እንዲህ አድርግ፣ እንደዚህ ሹም፣ እንደዚህ አስተምር፣ ገስጽ፣ ምከር እያለ ለውጥ እንዲያመጣ ሲነግረው ጳውሎስ አንድ እምነት አለው ማለት ነው። ያ እምነቱ ምንድን ነው? ቤተ ክርስቲያን ትክክለኛ መልኳ ይሄ አይደለም። የቀርጤስ ህብረተሰብ እንዲህ ቢሆንም በቀርጤስ ውስጥ የሚታየው ደግሞ የቤተ ክርስቲያን መልክ አሁን ያለው ይሄ ቢሆንም ይሄ ትክክል አይደለም። ስለዚህ ሙሉ የወንጌል ፓኬጅ መድረስ አለበት ብሎ ሙሉን የወንጌል ፓኬጅ ሊያቀርብለት ነው ይህን መልእክት የጻፈለት። ዳንን አመንን ያሉ ግን በእንዲህ አይነት የህይወት መልክ የሚመላለሱ ሰዎች ትክክለኛውን የክርስትና መልክ አይገልጡትም። ትክክለኛውን የክርስቶስ ቤተክርስቲያን አይገልጡትም። ዛሬም በእኛ ዘመን እንደዚህ ልብ የሚያዝል ነገር፣ የሚያደክም ነገር፣ ያው ነው የሚያስብል ነገር ብናይ እንኳን I think ይሄ መልእክት ይሄ ፓኬጅ እኛንም ይመለከታል። ስለዚህ ይሄ እኛን ለውጦ ለትክክለኛ ለውጥ የሚያነሳሳ መልእክት ነው በዚህ ውስጥ ያለው ማለት ነው። ይሄ ዝም ብለህ ቁጭ ብለህ ታግሰህ መቼ ምን ማለት ቀርጤስ ነው ምን ይደረግ፣ ቀርጤስ ከሆነ ያለው ህብረተሰብ እንዲህ ከሆነ at least እንዲሁ ጭልጭል እያልክ እያበራህ ቢያንስ የጌታ ስም የሚጠራበት የሆነ ቦታ መኖሩ ጥሩ ነው። መቼ ምን ይደረጋል አይደለም መልእክቱ። በጣም boldly no no no፣ ይሄ ትክክል አይደለም፣ ይሄ መለወጥ አለበት። ስለዚህ አንተ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ እያለ ይነግረዋል። ስለዚህ እኛም መካከል ለውጥ ሊያመጣ የሚችል ነው የተቀበልነው የወንጌል ብርሃን። እኛ መካከል የበራው የወንጌል ብርሃን እኛን የሚለውጥ፣ ቤተ ክርስቲያንን መልክ የሚሰጣት፣ እንደገና በህብረተሰቡ መካከል impactful የሆነች ናት ቤተ ክርስቲያን እንጂ lame አይደለችም፣ ጣዕም አልባ አይደለችም፣ ጨለማ dim አይደለችም። ብርሃን አልባ ሆና ተሽኮርምማ በእንደዚህ አይነት ማህበረሰብ መካከል መቼ ምን ይደረግ እያለች ጥግ ላይ የምትቆምና እንደው ምን ይደረግ ብላ ተስፋ ቆርጣ ጌታ ሆይ ና ብቻ የምትል አይደለች። ጌታ ሆይ ና ትላለች። ነገር ግን proclaim የምታደርገው፣ የምታውጀው መልእክት ያላት ናት ቤተክርስቲያን። ስለዚህ ይሄ የወንጌል እሽግ፣ ይሄ የወንጌል ፓኬጅ ሙሉ ሆኖ ቢደርስ እነሱን ይለውጣል፣ ግለሰቦችን፣ ቸርቿን መልክ ይለውጣል። ከዛ ሲሄድ ሲሄድ ደግሞ ህብረተሰብን ይለውጣል። ይሄ ነው የወንጌል ኃይል ማለት፣ ይሄ ነው የተሰጠን። ይሄ ነው እንግዲህ ለቲቶ የጻፈለት መልእክት ውስጥ ፓኬጁን እያወጣህ ፍታው፣ እያወጣህ ተርትረው፣ እያወጣህ አሳየው፣ ግለጠው የሚለው ለዚህ ነው። መልእክቱን ሲጀምር ትልቁን ስዕል በማሳየት ነው በመጀመሪያዎቹ አራት ቁጥሮች ውስጥ የሚጀምረው። እና ጳውሎስ ለሐዋርያው ጳውሎስ ለቲቶ መጀመሪያዎቹ አራት ቁጥሮች ላይ ትልቁን ስዕል እንዲያይ ይረዳውና ከዛ በኋላ በመልእክቱ ውስጥ እነዚህን ሶስት ፓኬጆች ያወጣል። ስለዚህ አሁን የመጀመሪያዎቹን አራት ቁጥሮች እንድናይ ነው የምጋብዛችሁ። ዛሬ ምናልባት ጊዜው የሚፈቅደው እሱኑ ለማየት ሊሆን ይችላል። እነዚህን አራት ቁጥሮች ካየንና መግቢያውን ካየን በሚቀጥለው ደግሞ ፓኬጁን እየከፈትን ሶስቱን ፓኬጆች አብረን እናያለን። ከ1 እስከ 4 ያለውን ላንብበው። ከአዲሱ መደበኛ ትርጉም ነው ማነበው። የሐዋርያው ጳውሎስ መልእክት ወደ ቲቶ ምዕራፍ 1 ከቁጥር 1 እስከ 4 ድረስ። የእግዚአብሔርን ምርጦች እምነትና ወደ እውነተኛ መንፈሳዊነት የሚመራውን የእውነት ዕውቀት ለማሳደግ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ እምነቱና ዕውቀቱ የተመሰረቱትም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እርሱ በወሰነው ጊዜ በአዳኛችን በእግዚአብሔር ትእዛዝ ለእኔ አደራ በተሰጠ ስብከት በኩል ቃሉን ይፋ አደረገ። የጋራችን በሆነው እውነተኛ እምነት ልጄ ለሆነው ቲቶ ከእግዚአብሔር አብ ከአዳኛችንም ከክርስቶስ ኢየሱስ ጸጋና ሰላም ይሁን፣ አሜን። በቃ ይሄ big picture የምናይበት በጣም ጥቅጥቅ ብሎ የተጻፈ ስለሆነ በጣም መበተን ይፈልጋል። ይሄ ዛሬ ይሄንን እናያለን። ከዛ ጊዜው ከበቃን እንጀምራለን መክፈት። አንዳንድ ሰው ግን መከፈት ከጀመረ በኋላ ይጓጓና አይ ይላል። ስለዚህ ምናልባት ጊዜው ከበቃን እንጀምረዋለን፣ ካልሆነ አንድ ላይ ሶስቱንም እንከፍታለን የሚቀጥለው ሳምንት። ከዚሁ ሀሳብ ግን ከዚህ ውስጥ የሚወጡ ናቸው። ሲጀምር ምንድን ነው ያለው? የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጥቷል ነው የሚለው። ማለት ትልቁ ስዕል ይሄ ነው። የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጥቷል። የማይዋሽ እግዚአብሔር ማለት በጣም ውሸት normal በሆነበት ማህበረሰብ ውስጥ፣ ውሸት የህዝቡ መገለጫ በሆነበት ውስጥ፣ ውሸት የዚህ ዓለም የጨለማው ስራ መገለጫ በሆነበት ዓለም ውስጥ እግዚአብሔር ምን ብሎ ይገልጸዋል? የማይዋሽ እግዚአብሔር። እስቲ የማይዋሽ እግዚአብሔር በሉ። ክብር ለእግዚአብሔር ይሁን። የኛ አምላክ የማይዋሽ ነው ማለት ሲገለጥ፣ ማንነቱ ሲገለጥ ምን ተብሎ ነው የተገለጠው? የማይዋሽ እግዚአብሔር። እግዚአብሔር አይዋሽም። ጠላት ይዋሻል። ጠላት ብዙ ይዋሻል። በእኛ ህይወት ላይ ይዋሻል። በእግዚአብሔር ላይ ይዋሻል። በምናልፍበት ሁኔታ ውስጥ ብዙ ይዋሸናል። እግዚአብሔር ግን አይዋሽም። ማለት ቅዱስ ቃሉ የሚነግረን በሙሉ እውነት መሆኑን ተቀብለን በህይወታችን የምንኖርበት አንድ ትልቁ መተማመኛችን ምንድን ነው? እግዚአብሔር አይዋሽም። ደስ አይልም? የማይዋሽ እግዚአብሔር ነው። ይሄ እውነት እንዴት እንዳጽናናኝ፣ እንዴት እንዳስደሰተኝ ልነግራችሁ አልችልም። እግዚአብሔር አይዋሽም። ይሄንን ከዘላለም ዘመናት በፊት ተስፋ የሰጠ አለ። እሱ ደግሞ ምን አይነት አምላክ ነው? የማይዋሽ እግዚአብሔር ነው። እግዚአብሔር አይዋሽም። እግዚአብሔር አይዋሽም። ያለውን ያደርጋል። የተናገረውን ይፈጽማል። የሰጠውን ተስፋ ይፈጽማል። እግዚአብሔር እንዲህ አይነት አምላክ ነው። የማይዋሽ አምላክ ነው የኛ አምላክ። ስሙ የተባረከ ይሁን። የተናገራችሁን ይፈጽማል። አደርጋለሁ ያለውን ያደርጋል። ምንም የምናልፍበት ነገር ቢኖር፣ ጊዜው ረዘመ ብለን ብናኩተመትም፣ እንዲና እንዲያዛ ብለን የምንቆጥረውን ነገር ብናጣ፣ እሱ ከተናገረ፣ እሱ ካለ፣ እሱ ያለውን ያደርጋል። ምክንያቱም የማይዋሽ እግዚአብሔር ነው። ዳዊት ስለ እግዚአብሔር እንዲህ አለ በመዝሙር 89 ቁጥር 34 እና 35፣ ኪዳኔን አላፈርስም፣ ከአፌ የወጣውንም አላጥፍም፣ አንድ ጊዜ በቅድስና ምያለሁ ዳዊትን አልዋሸውም አለ እግዚአብሔር። ማለት ለዳዊት የተነገረው ነገር የሚገባ ነገር አይደለም። አንተ የዘላለም መንግስት ይሆናል የአንተ መንግስት። ማለት አንድ የማያልፍ መንግስት አለ፣ የማይደክም ተነስቶ ያልወደቀ መንግስት አይተን እናውቃለን? እንደ ሰው የለም አይደል? የተለያዩ ግዛቶች ይነሳሉ፣ የሆነ ጊዜ በጣም ይገዛሉ፣ ዶሚኔት ያደርጋሉ፣ ተጽዕኖ ይፈጥራሉ፣ ግዛታቸው እስከዛና እስከዚህ ይደርሳል። ከዛ በኋላ ይወርዳሉ። በቃ በየተራ ይህንን እናያለን። ነገር ግን ለዳዊት የተሰጠው ነገር ምንድን ነው? በእውነት በቅድስና ምያለሁ አለ እግዚአብሔር። ለዘላለም መንግስት ከአንተ ዘር አይጠፋም። ይህንን እግዚአብሔር ነው የታመነው ዳዊት። እንዴት አይታወቅም። ማለት የማያልፍ መንግስት ነው የምሰጥህ። ከዚህ በፊት ተሰምቶ አይታወቅም። ግን የማይዋሽ እግዚአብሔር ነው። ዳዊት ይህንን አመነ። ከኔ ዘር የኔ መንግስት የሚያልፍ መንግስት አይደለም፣ ለዘላለም የሚኖር መንግስት ነው። እንግዲህ ያ ፍጻሜ በጌታ በኢየሱስ ክርስቶስ በኩል አግኝተዋል አይደለም? ስለዚህ የማይዋሽ እግዚአብሔር፣ የተናገረውን የሚፈጽም እግዚአብሔር፣ ከሰው አእምሮ በላይ ቢሆንም ሰው አይቶ በወቅቱ ሊገነዘበው ባይችልም፣ ማለት እኛ እኮ ወደኋላ ስለምናየው ይቀለናል። ግን በወቅቱ መጥቶ ይሄ ቃል ሲነገረው አሜን ብሎ የተቀበለ እንዴት የተባረከ ነው። አይዋሽም እግዚአብሔር ተናግሮኛል፣ እኔ አልገባኝም፣ እስከዛሬም ያላለፈ መንግስት ሰምቼ አላቅም። ደግሞ የዘላለም መንግስት ነው። ደግሞም ለዘላለም የሚገዛ ብቻ ሳይሆን ንጉሱ በዙፋኑ ላይ ለዘላለም የሚቀመጥ ንጉስ ያለው ነው። እንዴት ነው እኔ አላውቅም፣ ግን የማይዋሽ እግዚአብሔር ተናግሮኛል። ማለት በአንተ እንዲህ አደርጋለሁ ብሎ የተናገረን ነገር አንዳንዴ ለሰው ብንነግረው ራሱ ላያምነን ሊሰናከልብንም ይችላል። ግን የማይዋሽ እግዚአብሔር ከተናገረ እሱ ያደርጋል ብሎ ማመን እንዴት ያለ እምነት ነው! በዚህ እምነት እግዚአብሔር ይባርካችሁ። ይህን ቅዱስ ቃሉን አንስታችሁ የምታዩትን የተስፋ ቃል እግዚአብሔር አልጥልህም ብሎኛል፣ እግዚአብሔር አይጥለኝም፣ እግዚአብሔር አይዋሽም ብሎ በዛ ቃል ላይ መቆም፣ እግዚአብሔር ከዚህ ውስጥ የሚሰጣችሁን የእውነት ቃል አይታችሁ እግዚአብሔር አይረሳም፣ እግዚአብሔር እመጣለሁ ብሏል፣ ዳግም ተመልሶ ይመጣል ብሎ የሚያምን በዚህ የሚጽናና ሰው፣ እግዚአብሔር አይዋሽም፣ እግዚአብሔር በጨለማ ውስጥ ብርሃን እኔ እሆንልሃለሁ ካንተ አልለይም ብሎኛል፣ ብቻዬን አይደለሁም ብሎ የሚያምን ሰው እግዚአብሔር አይዋሽም። ስለዚህ ጠላት የፈለገ ቢዋሽ፣ አይ ብቻህን አስቀረው ቢል፣ አይ ብቻዬን አይደለሁም እግዚአብሔር አይዋሽም እያሉ መቆም እያሉ መጽናት። በዚህ እምነት እግዚአብሔር ይባርካችሁ። በእውነት ይሄ እምነት በክርስትና ሕይወት ጉዞ ላይ እጅግ በጣም ወሳኝ ነው። አንዳንድ ጊዜ ጠላት ሊዋሽ ሲፈልግ ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም፣ ተናግሮ አያደርገውምን? ተስፋ ሰጥቶስ አይፈጽመውምን? እያልን በእምነት እንድንጓደድ እግዚአብሔር ይርዳን። ስለዚህ ሲጀምር ሐዋርያው ጳውሎስ እንዲህ ብሎ ነው የጀመረው። የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጥቷል። ይሄ የማይዋሽ እግዚአብሔር የምን ተስፋ ነው የሰጠው? እዚሁ ክፍል ውስጥ ምን ይለናል? የእውነት እውቀት እንዲገለጥና ሰዎች ወደ ዘላለም ሕይወት እንዲመጡ ነው የሰጠው ተስፋ። አንድ የእውነት እውቀትን ሊገልጥ፣ በዚህ የእውነት እውቀት በኩል ሰዎችን ወደ ዘላለም ሕይወት ለማምጣት ይህንን ነው የሰጠው ተስፋ። ማለት የሰው ልጅ ወድቆ አይቀርም፣ የሰው ልጅ ጠፍቶ አይቀርም፣ የሰው ልጅ ከእግዚአብሔር ተለይቶ አይቀርም። ስለዚህ አንድን የእውነት እውቀት እገልጣለሁ፣ በሱ በኩል ደግሞ ሰዎችን ወደ ዘላለም ሕይወት አመጣለሁ ብሎ ተስፋ ሰጥቷል ይላል። ይሄ ማን ነው? ይሄ እውቀት ማን ነው? ኢየሱስ ነው። ክብር ለጌታ ይሁን። ኢየሱስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆነውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ይሄ እውቀት ሰው ሲገባው ምን አገኘ? የዘላለም ሕይወት አገኘ። ስለዚህ በሆነ እውቀት በኩል በሆነ መገለጥ በኩል የዘላለም ሕይወትን እሰጣለሁ ብሎ ነው ተስፋ የገባው እግዚአብሔር ብሎ ትልቁን ስዕል እያሳየ ነው የሚጀምረው ለቲቶ። ይሄ ማለት መግቢያው ላይ ነው ይህንን የጻፈው፣ ግን የመጽሐፉን ሙሉ ሐሳብ ሊያስተላልፍ የፈለገውን መልእክት በጣም ጥቅልል አድርጎ የያዘ መግቢያ ነው። ስለዚህ የእውነት እውቀት እንዲገለጥና ሰዎች ወደ ዘላለም ሕይወት እንዲመጡ ነው የተሰጠው ተስፋ። ምንድን ነው ይሄ የእውነት እውቀት? ሰዎችን ምን ያደርጋል ብንል ሰዎችን ይመራል። በቃ ልክ ይሄ ብርሃን ሰው ሲበራለት፣ ይሄ እውነት ሲገለጥለት፣ ይሄ የእውነት እውቀት ሲመጣለት፣ የጠላትን ውሸት ገፎ የሚጥልበት የሚያስወግድበት ይሄ የእውነት እውቀት ሲገለጥለት ሰዎች ይመራል ይላል። ይመራቸዋል ነው የሚለው አይደለም? ይመራል። ወዴት ነው የሚመራቸው? ወደ እምነት፣ ከዛ ወደ እውነተኛ መንፈሳዊነት። ይሄ የእውነት እውቀት ሲገለጥ ለዘላለም ሕይወት እንዲመጡ ነው የሚያደርገው። እንዴት አድርጎ? በመምራት። ወዴት? ወደ እምነት፣ ወደ እውነተኛ መንፈሳዊነት። ስለዚህ ሰው ልክ ኢየሱስ ሲበራለት ኢየሱስን ወደ ማመን ይመጣል። ያ ብቻ አይደለም። ይሄ ወደ ማመን ብቻ አይደለም የሚያመጣው፣ ወደ ምን የሚያመጣው አለ? እውነተኛ መንፈሳዊነትን እንዲለማመድ ያደርገዋል ይላል። ስለዚህ ስለ ኢየሱስ ሰው ከበራለት በኋላ ቀጣዩ መመራት ነው። ወደ ምን? ወደ እምነት። ሰው ኢየሱስ ክርስቶስን ሲያውቅ ወደ እምነት ይመጣል። ያንን እምነት ይዞ ጌታን አምኖ ከዛ በኋላ በዚህ እውቀት እያደገ ሲሄድ፣ ይሄ እውቀት በውስጡ እየበራ እየጨመረ እየጨመረ ሲሄድ እምነቱም አብሮ እየጨመረ ይሄዳል። ያ ብቻ ሳይሆን ወደ እውነተኛ መንፈሳዊነትም እያደገ ይሄዳል። ስለዚህ እውነተኛ ወንጌል፣ የተሟላ ወንጌል፣ በወንጌል ውስጥ ያለው ፓኬጅ ሰውን ወደ እምነት አምጥቶ ዘላለም ሕይወት አለህ ብሎ አያሰናብትም። በእምነት እንዲያድግና ወደ እውነተኛ መንፈሳዊነት እንዲያድግ ያደርገዋል ይሄ እምነት። ስለዚህ ጳውሎስ በአጠቃላይ ትልቁን ስዕል ሲያሳይ የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጥቷል። የምን ተስፋን ነው የሰጠው? የእውነትን ቃል ሊገልጥና በዚህ መገለጥ በኩል ሰዎችን ወደ ዘላለም ሕይወት ሊጋብዝ። እንዴት ነው ይሄ የእውነት ቃል ሲበራላቸው፣ እንዴት ነው የእውነት እውቀት ሲያገኙ ምንድን ነው የሚሆኑት? ሰዎች ይመራሉ ወደ እምነትና ወደ ምን? ወደ እምነትና ወደ መንፈሳዊነት፣ ወደ ትክክለኛ የሆነ መንፈሳዊነት፣ ወደ እውነተኛ መንፈሳዊነት ነው የሚለው። ይህ እውቀት ሲበራ፣ ይህ እውነት በእኛ ውስጥ እየጨመረ እየጨመረ ሲሄድ ዝም ብሎ ባለንበት ሁኔታ፣ ባለንበት ባህል፣ ባለንበት አመለካከት እንዲሁ የዘላለም ሕይወትን አግኝተሃል ብሎ የሚተወን አይደለም። እምነታችንን እያሳደገ፣ ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነውና ይሄ ቃል ወደኛ ሕይወት ውስጥ ሲመጣ እምነታችንን እያሳደገ እኛን ወደ እውነተኛ መንፈሳዊነት እያሳደገን ይሄዳል። ስለዚህ ጳውሎስ ያንተ ሚናስ ምንድን ነው? እዚህ ውስጥ ታዲያ ያንተ ሚና ምንድን ነው ብትሉት፣ ጳውሎስ የተሰጠ አደራ አለኝ። ስለዚህ ይሄንን እውቀት በመግለጥ የተሰጠኝ አደራ አለ፣ እኔ እጅ ላይ የወደቀ አደራ አለ ይላል። ምንድን ነው አደራው? በስብከት በኩል ቃሉን ይህንን የእውነት ቃል መግለጥ፣ እንደዛ ነው የሚለው ቁጥር 3 መጨረሻ ላይ በእግዚአብሔር ትእዛዝ ለእኔ አደራ በተሰጠኝ ስብከት በኩል ቃሉን ይፋ አደረገ። ስለዚህ ይሄንን እውቀት፣ ይሄንን የእውነት እውቀት እንድገልጥ በስብከት በኩል ቃሉን ለእኔ አደራ ሰጠኝና ይሄንን ነው የምናገረው። በዚህ መናገር በኩል፣ በዚህ ስብከት በኩል ቃሉን ይህንን የእውነትን እውቀት ለመግለጥ እና ለማሳደግ ሰዎችን አደራ ተሰጥቶኛል። ይሄ የተሰጠኝን አደራ እየተወጣሁ ነው። ከቲቶስ ጋር እንዴት አገናኘው? ከዛ መጨረሻ ላይ ቁጥር 4 ላይ የጋራ በሆነው እውነተኛ እምነት፣ በዚህ በገባንበት የጋራችን በሆነው እውነተኛ እምነት ልጄ ለሆነው ቲቶ ብሎ ይህንን የጋራ እምነት አለን፣ ያንን አደራ ወደ እርሱ እያስተላለፈ ይሄው ብሎ አብረው ይህንን የእውነት እውቀት ይህንን ቃል ለመግለጥ ሰዎችን ወደዚህ እምነት ለመጥራትና በዚህ እምነት ለማሳደግ እንደገና ወደ እውነተኛ መንፈሳዊነት ለማሳደግ ልጄ የሆነ አብሮኝ ያለ ይህንን እምነት ከኔ ጋር የተጋራ ቲቶ ይላል። ማለት big picture ትልቁ ስዕል እዚህ ቲቶ ላይ የምናገኘው አሁን የተናገርኩት ነው። ማለት ሁሉ እውነት ያለው እዚህ ውስጥ ነው። ሁሉ ነገር ተጠቅጥቆ ያለው ከዚህ በኋላ የሚናገራቸው ብዙ ነገሮች አሉ፣ የሚሰጠው መመሪያ አለ። ግን ትልቁ ስዕል ይሄ ምንድነው? ትልቁ ስዕል እግዚአብሔር ይሄ የማይዋሸው እግዚአብሔር፣ ይሄ የተናገረውን ነገር የሚያደርገው እግዚአብሔር አንድ ተስፋ ሰጠ። ከዘላለም ዘመናት በፊት ተስፋን ሰጥቷል። ማለትም አይዋሽም። ስለዚህ አድናለሁ ብሏል። የሆነ እውነት እገልጣለሁ። ይሄ የእውነት እውቀት ወደ ሰዎች ይመጣል። ይሄ የበራላቸው፣ ይሄ የተገለጠላቸው ሰዎች ወደ ዘላለም ሕይወት ይመጣሉ አለ። ሌላ አማራጭ የለም የምንለው በዚህ የእውነት እውቀት በኩል ብቻ ስለሆነ ሰዎች ወደ ጌታ የሚመጡት፣ ወደ ዘላለም ሕይወት የሚመጡት። የማይዋሸው እግዚአብሔር አንድ ተስፋ ሰጥቷል። ያ ተስፋ እውነትን እገልጣለሁ፣ እውነትን አበራለሁ። ይሄ የእውነት እውቀት ሰው በምርምር፣ ሰው በጥናት፣ ሰው በቴዎሎጂ ትምህርት ቤት በመግባት የሚያገኘው አይነት እውቀት አይደለም። መገለጥ የሚጠይቅ እውቀት ነው። ይሄ መገለጥ ኢየሱስ ክርስቶስ ነው ራሱ ይሄ መገለጥ። ስለዚህ በሱ በኩል፣ በዚህ መገለጥ በኩል ሰዎች ወደ ዘላለም ሕይወት እንዲመጡ ይህን ተስፋ ሰጠ እግዚአብሔር።
ይሄንን ተስፋውን ደግሞ ሰዎችን ይመራል። ይሄ ተስፋ ወዴት ይመራል? ሰዎችን ልክ የዘላለም ሕይወት ተስፋ ሰጥቶ ኦ አምናሃል ድናሃል ብሎ አይደለም የሚሄደው። ሰው ውስጥ ይሄ የእውነት እውቀት፣ እስቲ የእውነት እውቀት በሉ። ይሄ የእውነት እውቀት ወደ ሰው ውስጥ ሲገባ እምነትን ያሳድጋል። ከዛ በኋላ ደግሞ ወደ እውነተኛ መንፈሳዊነት ሰዎችን ያሳድጋል። አያችሁ፣ ፓኬጅ ውስጥ መዳንና የዘላለም ሕይወት ማግኘት በራልኝ ብሎ አያበቃም። ተገለጠልኝ ኢየሱስ፣ ኢየሱስን ተቀበልኩ ብሎ ቻው አይልም። በራልኝ ተገለጠልኝ ይላል። አዎ፣ ከዛስ? ከዛ ይሄ እውነት ልክ ጳውሎስ ለእኔ ይሄ አደራ ተሰጠኝ ያለው በስብከት በኩል አሁን እንደምናደርገው የእግዚአብሔርን ቃል እየተማርን በዚህ እውቀት ስናድግ በእምነት ያሳድገናል። ያ እምነት ብቻ ሳይሆን ደግሞ ወደ ያ እውቀት እምነታችንንና ወደ እውነተኛ መንፈሳዊነት እየጎተተን ይሄዳል። ማለት ውሸታም የነበረ ውሸታም ሆኖ መቀጠል አይችልም ማለት ነው። ምክንያቱም እውነተኛ መንፈሳዊነት እውነትን የሚጠይቅ በመሆኑ፣ ሌባ የነበረ ሌባ ሆኖ መቀጠል አይችልም። ምክንያቱም በዚህ የእውነት ቃል እያደገ እያደገ ሲሄድ እምነቱ እየጨመረ ይሄድና ለካ በስርቆቴ አይደለም መኖሪያዬ፣ ለካ እግዚአብሔር ነው መኖሪያዬ። አሁን በዚህ እጆቼ መልካም ስራ እየሰራው እንደውም በጎ ላድርግ ይላል። ስለዚህ ይሄንን የሚያደርገው ምንድን ነው? ይሄ የእውነት ቃል፣ ይሄ የእውነት እውቀት፣ የእውነት እውቀት እየገባ እየገባ ሲሄድ በስብከት በኩል ይሄ ቃል ነው የተሰጠኝ ያለው ጳውሎስ። ስለዚህ ወደ ሰዎች የሚያደርሰው ይህንን የእውነት ቃል ነው። ሌላ መሳሪያ የለውም፣ ሌላ ምትሃት የለውም፣ ሌላ ምንም አይነት ማደናገሪያ የለውም። ይህንን የእውነት እውቀት ይዤ ወደ ሰዎች እሄዳለሁ ይላል። በሰዎች ውስጥ ይሄ እምነትን ይፈጥራል። እምነታቸውን እያሳደገ ይሄዳል። እውነተኛ መንፈሳዊነትን ይፈጥራል። በእውነተኛ መንፈሳዊነት እያደጉ ይሄዳሉ። ይሄ ነው የኔ ስራ አለ። ትልቁን ስዕል በዚህ ነው ማለት ለቀርጤስም ይሄ ነው መፍትሄው ማለት። ለቀርጤስ ላለ አገልግሎት፣ ለዚህ በጣም ተግዳሮት ለሞላበት አገልግሎት፣ ለዚህ በጣም ህብረተሰቡ ምቹ ላልሆነ፣ ቤተክርስቲያኗም መልኳ ለጠፋ ለውጥ የሚመጣው በግለሰብ ደረጃ ሰዎችን transform የሚያደርግ የሚለውጠው፣ ቤተክርስቲያኗን መልክ የሚለውጠው፣ እንደ ቀርጤስም ህብረተሰቡን እስከ መለወጥ የሚደርስ አቅም ያለው የእውነት ቃል ነው። ይሄ የእውነት እውቀት ወደ ሰዎች ሲደርስ እምነታቸውን እያሳደገ ወደ እውነተኛ መንፈሳዊነት ያሳድጋቸዋል። ክብር ለእግዚአብሔር ይሁን። ይህንን የእውነት እውቀት የገለጠልን ጌታ ስሙ ይባረክ። ማለት ይሄ በርቶለት እንጂ የበራል ገባኝ፣ ይሄ በቃ በራልኝ ያለ እግዚአብሔር አብርቶለት እግዚአብሔር ገልጦለት ነው። ምክንያቱም ይሄ ሰው በጥረቱና በሌላ አይነት እውቀት አይደለም። ማለት ብዙ አይነት እውቀት እኮ ነፃ ያወጣል ብለው ያሉ ነበር። በመጀመሪያው 100 ክፍለ ዘመን ላይ የሆነ አይነት እውቀት ልክ ስታቅ ማለትም በአእምሮ ስታቅ ነው ልዩነት የሚመጣው ብለው ያሰቡ ሰዎች ነበሩ። ይሄ እንደዛ አይነት አይደለም። ሰው በራሱ ጥናት፣ በራሱ ምርምር፣ በራሱ ፍልስፍና የሚያመጣው እውቀት የእውነት እውቀት ነው። ራሱ ኢየሱስ ነው ይሄ እውነት፣ ራሱ ኢየሱስ ነው ይሄ እውቀት። እሱ ሲገባ ህይወትህ ሙሉን ፓኬጅ ካገኘው መለወጥ ይጀምራል። ከዛ በኋላ እስከ መጨረሻ እየተለወጠ ነው የሚሄድ። ክብር ለጌታ ይሁን። ማለት ያንን ፓኬጅ ተቀብለህ ያንን የወንጌል ፓኬጅ አንተ ጋር ደርሶ ይሄ ጥቅል ይሄ እሽግ አንተ ጋር ደርሶ ካልከፈትከውና ሁሉን ካላወጣኸው የሆነ ለመዳን የሚሆን እምነት ሰጥቶ ሊሆን ይችላል። እዛ ያሉት ቀርጤስ ያሉት እንደዛ አይነት መዳን እውቀት ያገኙ ይመስላል። ምክንያቱም ቤተክርስቲያን ውስጥ ናቸው፣ እያገለገሉ ነው፣ እያስተማሩ ነው። ግን totally ህይወታቸው ፍጹም በሆነ መልኩ ያንን የዳኑበትን እውቀት የሚያሳይም የሚገልጥም አይደለም። በእውነት ከገባህ፣ ፓኬጁ እጅ ላይ ከገባና ያን ፓኬጅ መክፈት ከጀመርክ ካልተውከው በስተቀር የመጀመሪያውን አይተህ ኦ በቃ ርክት ብለህ ካላስቀመጥከው ከቀጠልክ እየከፈትከው ከቀጠልክ እዛ እሽግ ውስጥ እዛ ፓኬጅ ውስጥ አንተን እምነትህን የሚያሳድግ፣ አንቺን እምነትሽን የሚያሳድግ፣ አንተን ወደ እውነተኛ መንፈሳዊነት የሚያሳድግ አቅም እዛ ውስጥ አለ። ይሄ ብርሃን ነው መጀመሪያ ጳውሎስን ቀርጤስን አስቦ ተስፋ እንዳይቆርጥ ያደረገው። ይሄ እኮ የማይዋሸው እግዚአብሔር የሰጠው ተስፋ ነው። ማለት ዛሬ እኛ ለፍተን ጥረን ግረን የምናደርገው የምንሰራው ተአምር አይደለም። የማይዋሸው እግዚአብሔር ተስፋ ሰጥቷል። ያን ተስፋ የሰጠው ደግሞ ሰዎችን አንድ የእውነት እውቀት እገልጣለሁ፣ ያ መገለጥ ሰዎችን ወደ ዘላለም ሕይወት ያመጣቸዋል አለ። ያ ብቻ አይደለም፣ ወደ ዘላለም ሕይወት ማምጣት ብቻ ሳይሆን ይሄ የእውነት እውቀት እምነታቸውን ያሳድጋል።
በእምነት እያደጉ እግዚአብሔርን ቃል እየሰሙ በሄዱ ቁጥር ለዛ ራሳቸውን፣ ደረታቸውን፣ አእምሯቸውን፣ ልባቸውን በሰጡ ቁጥር ይህ የእውነት እውቀት በውስጣቸው እምነት እየፈጠረ ያሳድጋቸዋል። ለማሳደግ ይላል። ያ ብቻ አይደለም፣ ደግሞ ወደ እውነተኛ መንፈሳዊነት እያሳደጋቸው ይሄዳል። እንደዛው እንደነበሩ አይቀጥሉም። እንደዛው ውሸታኛ እንደነበሩ፣ እንደዛው የአውሬነት ባህሪ እንዳላቸው፣ እንደዛው አጭበርባሪ እንደሆኑ፣ እንደዛው ስግብግብ፣ ሰነፍ፣ ሆዳም እንደሆኑ አይቀጥሉም። ይሄ የእውነት ምክንያቱም እግዚአብሔር የሰጠው ተስፋ ነው። በዚህ የእውነት እውቀት በኩል ሰዎችን ለመለወጥ እስከ ዘላለም ሕይወት በዚህ ምድር ላይ እስካሉ ድረስ የሚለውጣቸው እኔ የማደርገው ነገር በታማኝነት ይህንን የእውነት ቃል ይኸው የተሰጠኝን አደራ በስብከት በኩል ቃሉን ይፋ አደረገ። በእኔ በኩል ያንን ይፋ ያደረገውን ቃል መስጠት ነው፣ ማስተማር ነው፣ መግለጥ ነው፣ ያንን ማድረስ ነው የኔ ስራ። ያን ሳደርግ ሰዎች እያደጉ ይሄዳሉ፣ በእምነት ያድጋሉ፣ ደግሞ በእውነተኛ መንፈሳዊነት ያድጋሉ ይላል። ክብር ለእግዚአብሔር ይሁን። ለዚህ እድገት ነው የተጠራ ነው ማለት አንድ አይነት ለሆነና ወንጌልን እስከ መዳንና የዘላለም ሕይወት ዋስትና እስከ ማግኘት ድረስ አድርገን ካየነው ሐዋርያው ጳውሎስ ለቲቶ በሰጠው መልእክት ውስጥ no ይሄ አይደለም የተሰጠው ተስፋ። ይሄ የማይናወጠው የማይዋሸው እግዚአብሔር የሰጠው ተስፋ በዚህ በገለጠው የእውነት እውቀት በኩል እምነትን ለማሳደግ እውነተኛ መንፈሳዊነትን ለማምጣት ነው። ይህ ደግሞ ለእኔ የተሰጠ ነው። ደግሞ ቀጣይ ያለ ይኸው ቲቶ በእምነት አብረን የተካፈልነው ነው። ይህ እምነትና በአንተ ይቀጥላል ብሎ የቀርጤስ አገልግሎቱን ስራውን ዝርዝር ውስጥ ይገባል ማለት ነው። በእውነት የማይዋሽ እግዚአብሔር አለን። የተናገረው ቃል ሁሉ እውነት የሆነ ማለት የተናገረው ቃል የማያልፍ የተናገረውን የሚፈጽም ለኛ ባይመስለንም ለኛ ባይገባንም አሁን ይሄ ጠባይ እንዴት ይቀየራል? ይሄ ባህል እንዴት ይቀየራል? ይሄ አስተሳሰብ እንዴት ይቀየራል? እንደ ግለሰብ እንዴት እንቀየራለሁ? እንደ ቤተሰብ የመሰረትነውን ይሄንን ነገር እንዴት እንቀይራለን? እንደ ጓደኛ እንዴት እንቀየራለን? እንደ ማህበር እንደ አጥቢያ እንዴት እንቀየራለን? እንደ ማህበረሰብ እንዴት እንቀየራለን? የከበረ ነገር ይሄ የማይዋሽ እግዚአብሔር የሰጠው ተስፋ የዘላለም ሕይወት የምናገኝበት ብቻ ሳይሆን በእውነት እውቀት በኩል በእምነት የምናድግበት ለእውነተኛ መንፈሳዊነት የምናድግበት ነው። ስለዚህ የከበረ ነገር ነው ማለት ፓኬጁን በደንብ እንየው እንጂ ጠጋ ብለን የከበረ ኃይለኛ የሚሰራ የሚለውጥ ኃይል ነው እግዚአብሔር የሰጠን። ስሙ የተባረከ ይሁን። የማይዋሽ እግዚአብሔር አለን። ተስፋ የሰጠን አምላክ አለን። ልጁን በማወቅ በኩል በልጁ መገለጥ በኩል ወደ ዘላለም ሕይወት ጠራን። በቃ የዘላለም ሕይወት አግኝቻለሁ ብለን ተደስተን ያቺ እምነት ለመዳን የምትሆነውን እምነት ካገኘን በኋላ ደግሞ የማይቻለውን አስቻለ፣ የማይለወጠው እንዲለወጥ ማለት በቃ ለፍላፊ ምን የተባሉት ነገሮች ሁሉ መለወጥ የሚችሉ ናቸው ነው እኮ የጳውሎስ conviction አይደል? ጳውሎስ እያመነ ያለው እዚህ ላይ የተጠቀሱት ነገሮች ሁሉ ይለወጣሉ ብሎ ነው ያመነ። የተጠቀሱት ከባድ ነገሮች ናቸው። እንደዚህ ነው እንደዚህ ነው የተባሉ ይሄ ሁሉ መለወጥ ይችላል በሉ እስቲ ይችላል። እንዴት? በቃ ይሄው በተነገረው የእውነት ቃል በኩል የእውነት እውቀት በኩል ይሄ የእውነት እውቀት ወደ ውስጣችን ሲገባ ጨለማ የሆነውን ውሸት የሆነውን እየገፈፈው በብርሃን ጨለማውን እየገፈፈ እኛን በእምነት እንድናድግ ደግሞ ወደ እውነተኛ መንፈሳዊነት እንድናድግ ያደርገናል። ክብር ለጌታ ይሁን። ተስፋ ተሰማኝ። ስለዚህ ይሄን አይቼ ማለት ለቀርጤስ ይሄ ከሆነ የተሰጠው መልእክት፣ ለቀርጤስ ይሄ ከሆነ የተሰጠው ተስፋ ቀርጤስ ላይ ይሰራል፣ ግድ የለም ቲቶ የምሰጥህ መልእክት ካንተ አቅም ወይ ከኔ ጋር የተስተካከለ አይደለም፣ ከማይዋሸው ከእግዚአብሔር ከሰጠው ተስፋ ጋር የተያያዘ ነው ብሎ ትልቁን ስዕል ያሳየዋል። ስለዚህ አሁን ለኛ ሀገር ቢባል፣ ለኛ እንደ ግለሰብ ቢባል፣ ለዚች ማህበርና ለዚች አጥቢያ እግዚአብሔር የሰጠን ነገር ይሆናል ወይ? እንዴት ለውጥ ይመጣል? እንዴት ተለውጠን እግዚአብሔር የሚፈልገውን ያንን በእኔ ላይ፣ ያንን በቤቴ፣ ያንን ባለኝ የአገልግሎት ቡድን፣ ያን እንዴት በማህበሯ የወንጌል እንቅስቃሴ ውስጥ እንዴት ማየት እችላለሁ? የማይዋሽ እግዚአብሔር ስሙ የተባረከ ይሁን። የማይዋሽ እግዚአብሔር አለ። እሱ ተስፋ ሰጥቷል። ይሄ የሚለውጥ ኃይል ያለው ቃል ነው። የእውነት እውቀት ነው። እግዚአብሔር ለዚህ የእውነት እውቀት ጆሮአችሁን በመስጠት ይባርካችሁ። ለዚህ የእውነት እውቀት ልባችሁን በመስጠት ይባርካችሁ። ለዚህ የእውነት እውቀት ካላችሁበት የሚያነሳ ንፋስ ነውና አቅም አለውና ለዚህ እውነት ራሳችሁን በማጋለጥ ራሳችሁን በመስጠት እግዚአብሔር ይባርካችሁ። የማይዋሽ እግዚአብሔር ነው የተናገረው። የኔ ቢሆን የማይዋሽ እግዚአብሔር ጳውሎስ ለዚህ ነው በእኔ ልክ አይደለም፣ በሐዋርያ ልክ አይደለም፣ በመገለጤ ልክ አይደለም፣ የማይዋሽ እግዚአብሔር ነው ይህንን ተስፋ የሰጠው።
የእውነት እውቀትን ሊገልጥና በዚህ የእውነት እውቀት በኩል ሰዎችን ወደ ዘላለም ሕይወት እንደገና ወደሚያድግ እምነትና ወደሚያድግ እውነተኛ መንፈሳዊነት የጠራዋል። ክብር ለእግዚአብሔር ይሁን። ስለዚህ በሚቀጥለው ሳምንት እንደ ጌታ ፈቃድ እኛን ለውጦ በእኛ ደግሞ ለመለወጥ የሚሰራው ይሄ የወንጌል ፓኬጅ ምንድን ነው ብለን ሶስት ነጥቦችን ነው የምናየው። አንድ፣ ሁለት፣ ሶስት ብለን ዛሬ መግቢያውንና ጳውሎስ እንደዚህ ትልቅ አድርጎ ያሳየንን ስዕል አይተናል። ተስፋ አድርገን ነው የምንመጣው ማለት ነው። አሁን እውነተኛ መንፈሳዊነት በዚህ ዘመን ይሆናል፣ 21ኛው ክፍለ ዘመን? አዎ ይሆናል። የማይዋሽ እግዚአብሔር ተስፋ ሰጥቷል። ይሄ ከኛ አቅም፣ ከኛ የማስተማር ችሎታ፣ ከኛ ባህል፣ እኛ ላይ የተንጠለጠለ ነገር ስላልሆነ፣ ተስፋ የሰጠው ራሱ እግዚአብሔር ስለሆነ፣ ደግሞ የማይዋሽ እግዚአብሔር ስለሆነ የሰጠውን ተስፋ ይዘን ይህንን የወንጌል አቅም unpack እናደርገዋለን፣ እንከፍተዋለን። በህይወታችን ይሰራል፣ በማህበራችን ውስጥ ይሰራል፣ በአገልግሎታችን ውስጥ ይሰራል። እሱ ይሁን ያለውን ያደርጋል። ክብር ለእግዚአብሔር ይሁን። በፍሬ የሚሞላን ይሄ ነው። ስለዚህ ወደዚህ እምነትና ድፍረት እያደግን የሚቀጥለው ሳምንት እነዚህን ሶስት ነጥቦች እናያለን።